እንግዲህ ከፍርድ ቤት እየተመለስኩ ነው። ወንድማችን ባሮክ ዛሬ ፍርድ ቤት ቀርቦ ነበረ።
ዛሬ ማለትም መስከረም 9 ወንድማችን ባሩክ እንግዲህ ለፍርድ ቤት ቀርቦ ነበር። በሚያሳዝን ሁኔታ ደግሞ ለመስከረም 19 ቀጠሮ ተሰጥቷል።
ጃኒ የድሬዳዋን ሕዝብ በመናገሯ ታሰረች። 70ና 60 ሚሊዮን የሚያምኑበትን የእምነት መገለጫ የቀደደችዋ ልጅ ግን እንዲህ ባለ መልኩ ቀጥላለች። ይህንን በመቃወሙና እንደዚህ ማድረግ ትክክል አይደለም በማለቱ ወንድማችን ባሮክ በትላንትናው ዕለት ምሽት ታሰረ።
ስለዚህ ወንድማችን ብሩክ የታሰረው ሰርቆ አይደለም። ስለ ቤተ ክርስቲያን ሲሟገት፣ ስለ ድንግል ማርያም ሲሟገት ትላንት በጸጥታ አካላት ቁጥጥር ስር ውሏል።
ብንሰርቅም ባንሰርቅም እንኳን ክርስቲያን ሆን መሬቴ እንኳን ኦርቶዶክስ ሆን።
ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን ቆያችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ዛሬ እንደተለመደው ሰዓታችንን ጠብቀን መተናል። እንዲሁም ሀሳብ አስተያየታችሁን የ comment section ኑ ላይ ያስቀምጡልን። እንዲሁም ቪዲዮን ከመጀመራችሁ በፊት like በማድረግ ጀምሩ። ቀጥታ ወደ ቪዲዮ እናለፋለን። ከማለፋችን በፊት ግን like ማድረጋችሁን አረጋግጡልን። ቀጥታ ወደ ቪዲዮ።
ዛሬ እንግዲህ ከፍርድ ቤት እየተመለስኩ ነው። ወንድማችን ባሮክ ዛሬ ፍርድ ቤት ቀርቦ ነበረ። ለ19 ተቀጥሯል። የ10 ቀን የጊዜ ቀጠሮ ተጠይቆበታል። እንግዲህ ወንድማችን አዛኝቷ ሩሩሃ ደጓ እናት የመስቀል ስር ስጦታ የጮኸላት ብዙ የሆነላት ድንግል ማርያም እስሩን እንድታቀልለት ሁላችሁም በጸሎታችሁ አስቡት ማለትም ብቻ ነው የምወደው። አመሰግናለሁ።
ዛሬ ማለትም መስከረም 9 ወንድማችን ባሩክ እንግዲህ ለፍርድ ቤት ቀርቦ ነበረ። በሚያሳዝን ሁኔታ ደግሞ ለመስከረም 19 ቀጠሮ ተሰጥቶታል። ያ ማለት ከዚህ በኋላ ደግሞ 10 ቀናቶችን ደግሞ በእስር ቤት ይንገላታል ማለት ነው። እየተጉላላና እየተንገላታ ግን ያለው ግን ያለምንም ወንጀል ለመሆኑ የልጅቷ እናት በነጋሽ ሚዲያ ላይ ቀርበው ምስክርነታቸው ሰጥተው ነበረ። ምን ነበር ያሉት? በር መጡ፣ አንኳኩ፣ አስገቧቸው፣ አስፈቀደውም ደግሞ ቀረጹ። ስለዚህ አሁን ይህ ለወንጀል ወይም ደግሞ ለእስር ለመንገላታት የሚያበቃ ነገር ነው ብዬ አላስብም። ምናልባት የህጉን አሰራር ብዙ አላውቀው ይሆናል፣ ግን ፍየል ወዲያ ቅዝምዝም ወዲህ እንደሚባለው ይሄ ልጅ ምንም ያላጠፋው ልጅ ታስሮና እየተንገላታ እያለ የሚሊዮኖችን ልብ ግን የሰበረችው ያቺ ልጅ ግን አሁንም በውጭ ትገኛለች ማለት ነው። ስለዚህ ፍትህ ምኑ ጋር ነው ያለችው? ሁላችሁም በቻላችሁት መጠን ይህንን ኦርቶዶክሳዊ ወንድማችሁን ድምፅ እንድትሆኑት በልዑል እግዚአብሔር ስም አሳስባችኋለሁ፣ እጠይቃችኋለሁ። አመሰግናለሁ።
ጃኒ የድሬዳዋን ሕዝብ በመናገሯ ታሰረች። 70ና 60 ሚሊዮን የሚያምኑበትን የእምነት መገለጫ የቀደደችዋ ልጅ ግን እንዲህ ባለ መልኩ ቀጥላለች። ይህንን በመቃወሙና እንደዚህ ማድረግ ትክክል አይደለም በማለቱ ወንድማችን ባሮክ በትላንትናው ዕለት ምሽት ታሰረ። ይሄንን ለማድረግ ስትታገሉ የነበራችሁ እንኳን ደስ አላችሁ። ለምን ታሰረላችሁ? ወንድማችን ባሩክ ግን እውነት ጋር ስለቆምክ እውነትን የሚያይ እግዚአብሔር ስላንተ ይዋጋል። እመቤታችን ቅድስት ድንግል ማርያም አይዞ ታጽናናሃለች። እኛ ወንድሞችህ አብረንን፣ ይሄም ያልፋል። እንደማናውቅ ነገሩን ሁሉ ችለን ዝም ስላልነው እማናውቅ እንዳይመስላችሁ።
ወንድሜ ስጋዬን ለመክሰስ ክስ እያደራጃቸው ያላቸው አካላትና እጁን በካቴና አስረ ፍርድ ቤት ለማቆም የተዘጋጀው መርማሪ ይህንን እውነት ብታውቁት በጣም ደስ ይለናል። ክሳችሁንም ያጠናክራልና ስሙን። በጎ ሕሊና ሁልጊዜ ክፉ አደርጋለሁ እያለ የሚነሳን በጎ ያልሆነ የአእምሮን ክፍል ትሞግታለች። ይህንን እውነትና ሕይወት የሆነ ነገር ያዙት እንላችኋለን። ወንድማችን ብሩኬ ከዛሬ 5 ዓመት በፊት ነበር በሰፈሩና በአካባቢው በሱስ ተይዘው በሰፈር ወድቀው ያሉ ወጣቶችን ለማዳን ከዛ ህይወት ለማውጣት ጥረት ሲያደርግ የነበረው። ከዓመታት በኋላ ይህ ፍላጎቱ ተሳክቶለት የዛሬ ዓመት መጀመሪያ አካባቢ ነበር በሱባኤ አስወስኖ ጸበል አስጠምቆ ከ20 በላይ ወጣቶችን ከሱስ የመለሰው። እነዚህን ወጣቶች ይዞ ብዙ ተንከራቷል። ስራ እንዲያገኙለት ያልገባበት ያልወጣበት የለም። የመንግስት አካላትንም ደጃፎች አንኳኩቷል። ነገር ግን የሚሰማው አላገኝም። እነዚህ ወጣቶች ዳግም ወደ ሱሳቸው እንዳይንደረደሩ ያለችውን እያካፈለ በሄደበት እየወሰደ ንግስ ሳይቀር አብሯቸው እየተጓዘ ያከብር የነበረው። ታዲያ ወንድማችን ብሩኬ እነዚህን ወጣቶች ይዞ ሲንቀሳቀስ ማንም ደስ አይለውም። ከሱስ መመለሳቸው የመንግስት አካላትን አያኮራም። በሃይማኖታዊ ጉዳዮች ሲጠመዱ፣ በሰፈር በአካባቢ ሲንቀሳቀሱ ለምን በሚል እንዲያቋርጡ ይደረጋል። ጭራሽ ወንድማችን ብሩኬ ሸገር ሲቲ ሀገረ ስብከት ያሉ አብያተ ክርስቲያናት ላይ እየዘመረ እያገለገለ ቢገኝ ያዙትና ለእኔ ስጡኝ የሚል የሰላምና ጸጥታ ኃላፊ ሁሉ ተነስቶ ነበር። መልካም ያደረገ ብዙዎችን ወጣቶች ከሱስ የመለሰው ወጣት ወንድማችን ዛሬ የቤተ ክርስቲያን ግፍና መከራ ስለገባው ለምን ገባህ፣ ለምን ተረዳህ ተብሎ በእስር ላይ ይገኛል። ይህን የምትሰሙ ጠበቃዎች በሙሉ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅነት ያላችሁ፣ እንደዚሁም ደግሞ መልካም ልብ ያላችሁ ጠበቃዎች በሙሉ ለብሩኬ እንድትቆሙለት በዚህ አጋጣሚ ጥሪያችንን እናስተላልፋለን።
እውነት ነው ውድ ኦርቶዶክሳውያን፣ ነገሮች ሁሉ በጣም እየከበዱ መጥተዋልና እንዲሁም ጠበቃ ነን የምትሉ ሰዎች ለብሩኬ ወይንም ለባሮስ እንድትቆሙለት ድምፅ እንድትሆኑት እንፈልጋለን። ለምን መሰላችሁ? ጠበቃ ሕግን የሚያውቅ አካል ያስፈልገናልና ይህን ሕግ የሚያውቅ አካል ብሩኬ ወይንም ወደ ባሮስ ቀርቦ ያለውን ሁኔታ በደንብ አጥንቶ ተረድቶ ብሩኬ እንድታስፈቱልን በጥብቅ እናሳስባለን። እንዲሁም በትህትና እንጠይቃለን።
ስለዚህ ወንድማችን ብሩክ የታሰረው ሰርቆ አይደለም። ስለ ቤተ ክርስቲያን ሲሟገት፣ ስለ ድንግል ማርያም ሲሟገት ትላንት በጸጥታ አካላት ቁጥጥር ስር ውሏል። ይታሰራል፣ ይፈታል። ምንም ችግር የለውም። እጅግ በጣም በሚያስገርም መልኩ ማንንም ለመውቀስ እናንተንም ድምፅ ሁኑት ለማለት አልመጣውም። ድምፅን የሚሰጥ መድኃኔዓለም እሱ ያየዋል። እሱ ችግር የለው። ዛሬ ዝም ያላችሁ እስከ መጨረሻው ዝም የምትሉበት አንደበት ልሳናችሁ የሚዘጋበት ጊዜ ይመጣል። መናገር በምትችሉበት ጊዜ ዛሬ ምላሳችሁን ብታሰሩ ጥሩ ነው። አእምሯችሁን ብታሳስቡት። ከምድር ዳኞች በላይ ሰማይና ምድርን የሚያስተዳድረው እግዚአብሔር እንደሚበልጥ ስለምናምን ፍትሁን ለእሱ እንሰጠዋለን፣ በፍትህ ወንበር ላይ እንዲቀመጥ። የሰው ልጆችን ለመጠበቅ አገር ዳር ድንበርን ለማስከበር ጦር ካነገቡ ሰራዊቶች በላይ መላእክቶች እንደሚጠብቁት ስለምናምን ብዙ አይጨንቀንም፣ ብዙም አይገርምንም። ታዲያ በምድር ያላችሁ ጦር ያነገባችሁ ሰራዊቶች ብትችሉ አለቆች ስራችሁን በትክክል ስሩ። ትክክል ነው ብላችሁ ካመናችሁ ግፉበት። በምድር ታሪክም ትጠየቃላችሁ፣ በሰማይ መንግስትም ትወቀሳላችሁ። የሆነው ግን ያ አይደለም። እስቲ አንድ ነገር እንመልከት። ስለ እግዚአብሔር ብላችሁ ግድ የለም የምድር ፖለቲካን ተዉት። ስለ መድኃኔዓለም ብላችሁ አንገታችሁ ላይ ክር ያሰራችሁ ሹማምንትን አይደለም፣ ክር የበጠሳችሁ ቀድሞም ክር ያላሰራችሁ በሌላም ቤተ እምነት ያላችሁ ሹመኞች ከህሊናችሁ ጋር ለ10 ደቂቃ ተገናኙና እውነት ከሁለቱ መታሰር የነበረበት ማን ነው? እስቲ ቀድሞውን እንየው።
መቅደስ አንጻ የምታመልክ ቤተ እምነት እንዴት ነው የክርስቶስ ቤተ ክርስቲያን ልትሆን የምትችለው? How come? How come? እንዴት? Literally መጥቆራ ጠቋር የሚመለክበት ቤት፣ የአማልክቱን ተው፣ በሰው ስም የገባውን ተው፣ literally ደግሞ ጠቋር ይመለክ፣ ድግምትና አስማት የሞላበት ቤት፣ አንድን ህዝብ ከሌላ ህዝብ ጋር የሚያጋጩ መጻሕፍት፣ ምድሪቱን የእርግማን፣ የጸብ፣ የልዩነት ምድር ያደረጉ።
የምድር ሹመኞች እንደው በምታመልኩት አምላክ ይሆንባችሁ። እናንተ በምትገዟት በምድር በምታስተዳድሯት ሀገር በቦሌ ኤርፖርት ገብቶ በሀገሪቷ ሆቴል ተቀምጦ አለኝ በምትለው አዳራሽ ውስጥ እንዲፈቀድ አድርጋችሁ ሀገር ዳር ድንበሯን ይጠብቃል ያላችሁ ሰራዊት መድባችሁ የቻላችሁ የምድር ነገስታቶችም ተገኝታችሁ ሰዳቢን አክብራችሁ በክርስቶስ ስም ሸኝታችሁታል ይህንን ግለሰብ።
እውነት ነው ክርስቲያኖች፣ እንግዲህ ወንድማችን ባሮስን በዚህ መልኩ አስረውታል። ነገር ግን ትዝታው የእስር ደብዳቤ እንኳን ወጥቶለት ፖሊስ የት እንዳለ አድራሻውን አላቅም፣ ሚሊኒየም አዳራሽ ዝግጅት እያደረገ አላቅም በሚል ምክንያት አላሰረውም። እሱ ብቻ አይደለም፣ ተንከባክበው እስከ ቦሌ ኤርፖርት ድረስ በጠባቂ አድርሰው ድጋሚ ሸኝተውታልና ይሄን የሚያደርግ መንግስት ባለበት ነው ክርስቲያኖች ፍትህ ያጣ ነው።
ወንድማችን ባሮክ ትላንትና ነጋሽ ሚዲያ ላይ interview ከሰጠ በኋላ እስር ቤት ገብቷል። ያው ታስሯል። በነገራችን ላይ ፌዴራል ፖሊስ ጋር መሆን ይሻላል ከእነንትና በላይ፣ አሁን ከነገርኳቸው አካላት በላይ ፌዴራል ፖሊስ ጋር መሆን ይሻላል። ህግ ጥላ ስር መሆን ይሻላል ከእነንትና አደጋ ጣዮች በላይ። ነገ የምንፈራው ምን እንደሆነ ልንገራችሁ። ይችን ልጅ አሳደው ገድለዋት አደጋውን በዛ ሰውና በእነዚህ አይነት ሰዎች ላይ እንዳያላክኩ ነው የምንፈራው። በፊት ፖለቲካ ሰራ ነበር። አንድ የፖለቲካ ፕሮግራም የሚሰራ ጓድ ወንድም አለኝ። እሱ ጋር ፕሮግራም ሰራ ነበርና ፖለቲካው በጣም በጣም ምን ልበላችሁ ከኔ ስነ ልቦናና ባህሪ ካደግኩበት ማህበረሰብ አንጻር በጣም ስለማይመጠንኝ ወጣሁ። ስወጣ የስራ አጋጣሚ ነው የወጣሁት። በዛ አጋጣሚ ወጣሁና ያ ነገር ለኔ እንደማይመጠን የእኛን ሀገር ህዝብም እንደማይወክል ገብቶኝ ከዛ አይነት ስራ ራሴን ለማራቅ ሞከርኩ። ምክንያቱም ትክክልም ስላልነበርኩ፣ ትክክል ያልነበርኩት ስራዎቹን በነገራችን ላይ የኔን መቀመጫ ነው እንጂ ሰው ፖለቲካ በስርዓት የሚመራው ሰዎች ቢኖሩ ደስ ይለን ነበር። በዘር ባይባሉ በምናም ቢሆኑና የእውነት ነገር የሚወራበት ብቻ ቢሆን ኖሮ ሰዎች ሀገርን አይደለም ዓለምን የሚቀይሩበት መድረክ ነበር ያ መድረክ። ያ ግን እንደዛ አይደለም። በጣም ሴራ አለው። በጣም እዚህኛው ጋር ስትመጡ ደግሞ ሴራና መተት አንድ ላይ ነው ያለው። ሴራና ክፉ ስራ በጣም አንድ ላይ ነው ያለው። ውጭ ያሉት አይደለም። በነገራችን ላይ አሁን ለምሳሌ እኔ ፕሮቴስታንቶቹ ናቸው ብዬ አላስብም። ከፕሮቴስታንቶቹ በላይ እኛ ጋር ነው። አንዳንድ ጊዜ የኛ ሀገር ስልጣን ሲሾም፣ የኛ ቤተክርስቲያን ስልጣን ሲሾም እኮ ከኛ ቤተክርስቲያን አባቶችና ከቤተክርስቲያን ምዕመናን በላይ የሚደሰቱ ሌሎች የእምነት ተቋማቶች ናቸውና ግራ ይገባኛል። እውነት ለራሳችሁ ነው የሾማችኋቸው ወይንስ እኛንን የሾምናቸው እዛ ቦታ ላይ እንዲቀመጡ እግዚአብሔር ነው የፈቀደው? አስብ አስብና ነገሩ የከረረ እንደሆነ ይገባኛል። ስለዚህ እዚህ በቤተክርስቲያን በሃይማኖት ተቋም ውስጥ ያለው ፖለቲካና ማህበራዊ ጉዳይ ላይ ያለው ፖለቲካ ዓለም ላይ ካለው ነገር ላይ በላይ አደገኛ ነውና እንኳን ደስ ያላችሁ ለእናንተ ባሮክ።
የአእምሮ ህመምተኛ አይደለም። ማገናዘብ ማድረግ ይችላል። ልጅቷ እየተናገረች ያለችው ለዚህ ይሰገዳል ወይ እኮ ነው ያለችው። ይሄ ደግሞ ከአንድ ታማሚ ሰው የሚጠበቅ ንግግር አይደለም። ከአንድ ታማሚ ሰው የሚጠበቅ ንግግር አለ። ለዚህ ይሰገዳልና ጭምድድድ አድርገህ ስትወረውረው አእምሯ ህመምተኛ ስላልሆነ ሳይሆን ለቅድስት ቤተክርስቲያንና ለእመቤታችን ለድንግል ማርያም ጽኑ ጥላቻ ስላላት ነው። ጽኑ ጥላቻ ስላላት ነው። አሁንም ያለማቋረጥ መጮህ ያለብን ይሄ ጉዳይ ላይ ነው። የትናንትና ውይይት ተደረገ፣ አለቀ፣ በቃ አለቀ፣ አለቀ፣ ተጠናቋል። ውይይታቸውን ጨርሰው ወጥቷል። ሁለቱም የየራሳቸው ህይወት ላይ ናቸው ያሉት። ያልተቋጨው ያልተፈታው ጉዳይ ግን በዚህ ሰዓት ላይ ምንድን ነው? የወንድማችን የባሮክና የዚች ልጅ ጉዳይ አልተቋጨም፣ አልተፈታም። አጀንዳችንን አንለውጥም፣ አንቀይርም። አዎ ቅድስት ቤተክርስቲያናችንን አዋርዳለች፣ ተሳድባለች። በቃ መናገር በሌለባት ልክ ነው የተናገረችው። ማዋረድ በሌለባት ልክ ነው ቤተክርስቲያናችንን ያዋረደችው። እናም በዚህም ፕሮቴስታንቶች እሷን ስትደግፉ የነበራችሁ ፕሮቴስታንቶች ምን ያህል ለቤተክርስቲያን ጥላቻ እንዳላችሁ አሳይታችኋል። ምን ያህል በዚህ ዘመን በመኖሬ እኔ በጣም ነው ማዝነው። ቤተክርስቲያኔን በዚህ ዘመን በእንደዚህ አይነት ሁኔታ በማየቴ እኔ አፍራለሁ፣ አፍራለሁ። ወኔ ቢስ አባቶችን በማየቴ በዚህ ሰዓት ላይ እኔ አፍራለሁ። በጣም በጣም ነው የምደነግጠው። በቃ ዝም ጭጭ፣ ቄሱም መጽሐፉም ዝም የተባለበት ዘመን፣ ወኔ የራቀን እንደዚህ ዓመት ተዋርደን አናቅም። እንደ 2017 ተዋርደን አናቅም። እኛ እንደ ቤተ ክርስቲያን እጅግ በጣም የሚያሳዝን መፍትሄ ማናመጣ ከሆነ ባንናገር እመርጣለሁ። ጩኸታችን ድምፅ የማይሰማ ከሆነ፣ በአባቶች ዘንድ ምላሽ የማይሰጥበት ከሆነና እነሱ ጣልቃ የማይገቡበት ከሆነ ባንናገርስ፣ ዝም ብንል፣ ዝም ብንልስ፣ ጸጥ የሆነ ሁሉ ይሁን ጸጥ፣ ስዕሉ የሚቀደድ ዝም፣ ታቦቱ የሚሰረቅ ዝም፣ ቤተክርስቲያኑ የሚፍረስ ዝም፣ ምዕመኑ የሚገደል ዝም፣ ጸጥ፣ በቃ ዝም ዝም ብለህ መኖር፣ በቃ ጸጥ ብለህ መኖር፣ ዝም ብለህ መኖር፣ በቃ ጸጥ ብለህ መኖር፣ በቃ ጸጥ ብለህ ስዕሉ ተቀደደ አልተቀደደ ጸጥ፣ ምንም ቤተክርስቲያን የሆነ ጫና ደረሰበት አልደረሰበት፣ ምዕመኑ ታሰረ አልታሰረ ጸጥ፣ ዝም ዝም ብለህ መኖር፣ በቃ ዝም ብለህ መኖር። ቀን ያመጣውን ቀን እስኪለውጠው፣ ቀን የከደነውን ቀን እስኪከፍተው፣ ቀን ያጨለመውን ቀን እስኪያበረው ድረስ ዝም ብለህ መቀጠል ነው። ዝም ብለህ ተደምረህ መቀጠል ነው። አብረህ ምንም አናመጣም።
እውነት ነው፣ ዝም ማለቱ ይሻላል። ነገር ግን ዝም የሚባለው ቅድስት ቤተክርስቲያን ላይ የተደረገው ነገር ወይንም ስዕለ አድኅኖ ስለተቀደደ እንጂ ካህናቱም ዝም ያሉት እውነት ስልጣናቸው ላይ፣ እውነት ገንዘባቸው ላይ፣ እውነት ደሞዛቸው ላይ ቢመጣ ዝም ይላሉ አይሉም። ያኔ ሲኖዶሱ ተነካ፣ ያኔ መንበረ ጵጵስናው ተናደ ብለው ነበረ ጥቁር ልበሱ ያሉን። ዛሬስ ቀኖና አይደለም እኮ የተነካው፣ ዛሬ ዶግማዋ ነው የተነካው። ያኔ ቀኖና ነበር የተነካው፣ ዛሬ ዶግማዋ ተነክቷል። ካህናቱ ላይ መድረስ ካልቻለ ያ ጥፋት እነሱን የሚያጠፋ ካልሆነ ዝምታቸውን አይሰብሩም እና እኛም ዝም እንበል። ዝም ማለት ግን ይከብዳል።
ሐዋርያት ሥራ ምዕራፍ 12 ላይ ሄሮድስ ቅዱስ ያዕቆብን ካስገደለ በኋላ ቅዱስ ጴጥሮስን በወህኒ በእስር ቤት ሲያስቀምጠው ቤተክርስቲያንም ስለ ቅዱስ ጴጥሮስ ስትጸልይ ተጽፎ እናነባለን። ቅድስት የሆነችው ኦርቶዶክሳዊት ቤተክርስቲያንም ይህንን ምሳሌ አድርጋ በስርዓተ ቅዳሴዋ ላይ ዲያቆኑ እግዚአብሔር ከእስራታቸው ይፈታቸው ዘንድ ስለታሰሩ ሰዎች እንማልዳለን እያለ ጸሎት ሲያቀርብ እንመለከታለን። ኦርቶዶክሳውያን ክርስቲያኖች በሙሉ ለቤተ ክርስቲያን ድምፅ በመሆን የምናውቀው ወጣት ወንድማችን ባሮኬ ታስሯል። በሰላም ወደ ቤቱ ወደ ቤተሰቦቹ ይመለስ ዘንድ ሁላችንም በጸሎት እንድናስበው በክርስቶስ ኢየሱስ ፍቅር እጠይቃለሁ። የእግዚአብሔር ጸጋ የቅዱሳኑ ተራዳይነት ከሁላችን ጋር ይሁን።
ወንድማችን ባሮስን በሰላም ተፈቶ ወደ ቤቱ ወደ ጨቅላ ልጁና ሚስቱ እንዲመለስ አምላካችን ልዑል እግዚአብሔር ይርዳው። እኛም ምዕመናን በጸሎት እያገዝነው እየደገፍነው፣ የህግ አካላት ካላችሁ ከጎኑ ከቆማችሁ support እንድታደርጉት እንድትደግፉት በእግዚአብሔር ስም ጠይቃለሁ።
ምንም ስዕል የሚቀድሰው አያስደንቃችሁ። ሴጣን ሴጣን ነው። በቃ እኮ አለቀ። አሳደዳት አይደል እንደሚለው ራዕየ ዮሐንስ 12ን ተመልከቱ። በተለይ ቁጥር 17 ላይ እሷን ተውና የድንግል ማርያም ልጆች እናንተን አሳደደ በባህር አሸዋ ላይ ቆመ ይላል። የባህር አሸዋ ክቡድ ነው፣ ከውሃ ዳር ነው፣ አይዋሃድም፣ አይስማማም። የመናፍቃን ልቦና ክቡድ ነው። ከባድ ከባድ ነገር ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 3 ተመልከቱ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ራቁ ተብሎ ነው የተነገረው። ስለዚህ እመቤታችን ምልክታችን ናት፣ ምልክታችን ናት። ኢሳይያስ 7:13 ምልክት እሷ ነች እንጂ ስዕሉ እኛማ በየጊዜው አለ። ወንጌሉ ብትገልጹት በየጊዜው አለ። ኢሳይያስ 7:13 ላይ ምን ይላል? እግዚአብሔር ራሱ ምልክት ይሰጣችኋል አለ የሚለው። እግዚአብሔር ራሱ ምልክት ይሰጣችኋል። ድንግል ጸንሳ ትወልዳለች። ያ የዘላለም ምልክት እኮ ነው። ምልክት እኮ ነው። ምልክት እኮ ነው። እና አያድግም ወይ? ምነው ስቅለት አይተው አያውቁም እንዴ? ስቅለት ስዕል አይተው አያውቁም እንዴ? ስቅለት ስዕል ነው። እዛች ላይ ነው አይናቸው ያረፈው። አያችሁ፣ ከእመቤታችን ጋር ብቻ ነው ያረፈው ማለት ነው። ስቅለት አያውቁም እንዴ? እኛንን እኮ የምናውቀው በ30 ዘመኑ ተጠመቀ ብለን ዮሐንስ ያጠምቀውና የለ እንዴ? ወዴት ወዴት ነው? ተመልከቱ። ለመቃወም ሲል አንዳንድ ሰው ገደል ይገባል ሳያውቀው። አንደኛ ምልክት ናት ያቺ። ሁለት ሕፃን ተሰጠን፣ ወንድ ልጅ ተወለደልን እኮ ተውበለነ ተሰጠን እኮ ነው። ተመልከቱ፣ ወልድ ኢየሱስ ክርስቶስ። ስለዚህ እኛ እመቤታችን ልጇን ይዛለን። ሲጠመቅ በ30 ዘመኑ አለ፣ ሲሰቀል በ33 ዓመቱ አለ፣ ከሐዋርያቱ ጋር ቁጭ ብሎ አለ። ይህንን ስዕል አያውቁትም ማለት ነው። ስለዚህ ይህን ስዕል ማሳየት ነው። አይ ሕፃን አያድግም ወይ? ይኸው ስቅለት አለ። አታውቅም ወይ? መስቀልን ስናደርግ ራሱ እኮ ይህ ስዕል ነው፣ የመስቀል ስዕል። ለምንድን ነው ይሄን የምናደርገው? ከእንጨቱ ጋር አይደለም። እዚህ ላይ እኛ ይሄን ስናይ የሚታየን አንድ ትልቅ ነገር አለ። ኢየሱስ በቀራንዮ አደባባይ ደሙን አፍሶ ሲያድነን ይሄንን ነው የምናየው። ክብር ምስጋና ለእግዚአብሔር ይድረስ። ሌላ ከዚህ በፊት ያስተማርኩት ትምህርት አለ። ይሄን መስቀል ስታዩት በሶስት ይከፈላል። ይሄ ያስኩታል። ይሄ ያስኩት ምሰሶ ነው፣ pillar ነው። ይሄ ህገ ልቦና ነው። ይሄንን በሰፊው የገለጽኩት እኔ ነኝ ከጥንት። ይሄ ህገ ልቦና ነው። ቀላል ጥያቄ። ይሄን መስቀል ዲያቆን ይዞ ማሳለም ይችላል? ለምን እንደማይችለው መሰላችሁ? እዚች ጋር ታቦት አለች፣ rectangle ታቦት ነው። ይሄ symbolic ታቦት ነው የሚያሳየው። ይሄ Old Testament ወይም Judaism ቀድመን ያለን ነው የሚያሳየው። አራቱ እዚህ ጋር ቅርጿ ይሄ ህገ ልቦና። ከዚህ ደግሞ የምታዩት ቅርጹ የምን ቅርጽ ነው? የመስቀል። እሱ ደግሞ ህገ ወንጌል ነው። ህገ ልቦና ከህገ ኦሪት ከህገ ወንጌል አስተባብራ የያዘች ዛቲ ይእቲ ቦታ ለሰማይ ይቺ እግዚአብሔር እጅ ነች። ይሄ ነው በእያንዳንዱ ነገር የምናደርገው። ሶስት ሰዎች የስላሴ ስዕል እናያለን። ይሄን ስዕል የምንስለው እኛ ሰማይ ላይ ያለውን በማየት አለ። ሰማይ ላይ ያለው ምድር ላይ ወረደና አብርሃም ቤት መጡ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1። ከሰማይ መጡና ስላሴ ለአብርሃም ታዩት። ሶስት ሆነው አንዴ አንድ አንዴ ሶስት ሆነው ይታዩታል። ልክ ለአብርሃም የተገለጸውን አባቶች በጸሎት ይስሉታል። ስለዚህ በእያንዳንዱ ነገር ላይ የምናደርገው ያንን ነው።
16th century የነበረ ስዕልን መደምሰስ ማጥፋት የሚሉና አይ ስዕልን ማክበር አለብን የሚሉ ነበሩ። እነዚህ ስዕል ማጥፋት አለብን የሚሉት የመናፍቃኑ ሂደት በዛ ጊዜ ተመቶ በተለይ 6 century ላይ እንደገና ደግሞ 7 century የእስልምና እምነት ሲመጣ ምንም ነገር ስዕል አንፈልግም ስለሚል በእኛም አንዳንዴ እንጠቅሰዋለን። ዮሐንስ የሚባል ደማስቆ ዮሐንስ የሚባል እሱ ራሱ የጻፈው መጽሐፎች፣ ሌሎች በእኛ ግን ከሱም ቀድመው ያሉ ብዙ ነገሮች አሉ። ስዕልን በምናይበት ጊዜ የምናደርግበት ሚስጥር አለ። ሁሉ ነገር ላይ መስቀልን ስናደርግ ራሱ እኮ ስዕል ነው። የመስቀል ስዕል ለምንድን ነው ይሄን የምናደርገው? ከእንጨቱ ጋር አይደለም። እዚህ ላይ እኛ ይሄን ስናይ የሚታየን አንድ ትልቅ ነገር አለ። ኢየሱስ በቀራንዮ አደባባይ ደሙን አፍሶ ሲያድነን ይሄንን ነው የምናየው። ክብር ምስጋና ለእግዚአብሔር ይድረሰው። ሌላ ከዚህ በፊት ያስተማርኩት ትምህርት አለ። ይሄን መስቀል ስታዩት በሶስት ይከፈላል። ይሄ ያስኩት አለ። ይሄ ያስኩት ምሰሶ ነው፣ pillar ነው። ይሄ ህገ ልቦና ነው። ይሄንን በሰፊው የገለጽኩት እኔ ነኝ ከጥንትም። ይሄ ህገ ልቡና ነው። ቀላል ጥያቄ። ይሄን መስቀል ዲያቆን ይዞ ማሳለም ይችላል? ለምን እንደማይችለው መሰላችሁ? እዚች ጋር ታቦት አለች፣ rectangle ታቦት ነው። ይሄ symbolic ኡ ታቦትን ነው የሚያሳየው። ይሄ Old Testament ወይም Judaism ቀድመን ያለን ነው የሚያሳየው። አራቱ እዚህ ጋር ቅርጿ ይሄ ህገ ልቡና ነው። ከዚህ ደግሞ የምታዩት ቅርጹ የምን ቅርጽ ነው? የመስቀል። እሱ ደግሞ ህገ ወንጌል ነው። ህገ ልቡና ከህገ ኦሪት ከህገ ወንጌል አስተባብራ የያዘች ዛቲ ይእቲ ኆኅታ ለሰማይ፣ እቺ የእግዚአብሔር ደጅ ነች። ይሄ ነው። ስዕል የማይወዱ ሰዎች በየዘመናቱ ነበሩ። እኛ ግን ስዕል እንወዳለን። ራሱ እግዚአብሔር ታየ፣ ከሰማይ መጣና ወልድ የማይታየው አምላክ ታየ ማለት ሰው ሆነ ማለት አየ ነው፣ አየ ነው። ተስዕሎ መልክ የሚለው በ40ኛው ቀን የሚቀረጸው ለዛ ነው። የ40 ቀን እድል ትላላችሁ አትሉም ብላችሁ አታውቁም? የ40 ቀን ነው ለወንዱም ለሴቱም። 40 ቀን ማለት በእናቱ ማህፀን ከአባት ዘር ተከፍሎ በእናት ማህፀን ከደም ተዋህዶ በ40ኛው ቀን ላይ ነው እናት ማህፀን ውስጥ ሰው የሚኮነው። ስዕል ሆነ ማለት ተስዕሎ ሰብ እንለዋለን። የሰውነት ሙሉ መልክ መያዝ ማለት ነው። ስለዚህ ስዕል እኛ ረቀቅ አድርገን የምናየው እዚህ ጋር አይደለም፣ ከወረቀቱ ጋር ከጨርቁ ጋር አይደለም የኛ ጉዳይ፣ እዛ ላይ ካለው ነገር ጋር ነው። ያን ደግሞ እናከብረዋለን፣ እናከብረዋለን። መላከ ፀሐይ የተቀመጡበት ወንበር አለ። የደብሩ አለቃ ናቸው። አንዱ ቄስ መጥቶ አይቀመጥም። አሁን መቅደስ ውስጥ የእሳቸው መቀመጫ አለ። እኔም የማስተዳድርበት ደብረ ገነት መድኃኔዓለም የኔ መቀመጫ አለ። ከዛ ደግሞ ክፍት ሆኖ የአባ ሰላም አለ። በረከታቸው ይድረሰንና ያረፉት በቅርብ የእሳቸው ወንበር እዛ አለ። ማንም አይቀመጥበትም። እኔ ወንበር ላይ አሁን ሲሄድ ዝም ብሎ አንድ ሰው መጥቶ አይቀመጥበትም። ወንበሩ እኮ ምንም አይደለም፣ ግን እዛ ጋር መላከ ፀሐይ የሚቀመጡበት ወንበር ነው። ወንበሩን ራሱ የምናከብርበት። ስለዚህ ስዕልን ስንል እኛ በጣም በብዙ መንገድ ነው የምናየው። ይልቁንም የኢትዮጵያ ቤተክርስቲያን ጽላቱ ምንድን ነው? በጽላቱ ላይ ያሉት ኪሩቤል ሱራፌል ምንድን ናቸው የሚናደፉት ተብሎ የተባለው? ይሄ ሁሉ የምንመለከተው ከመጽሐፍ ቅዱስ አኳያና ሚስጥር ነው። ጽሁፍ ባልነበረበት ዘመን በስዕል ነው ሰው የሚማረው። ስዕል እንኳን ባልነበረበት ዘመን ሌላው ደግሞ ሌላው image ሌላው ገጽታ መሰላችሁ በስዕል ይማራል። እያየ ቅዱስ ጊዮርጊስ ፈረሰኛው ዘንዶውን ሲወጋው በቃ ተማርክ ማለት እኮ ጨረስክ ትምህርት። ኦርቶዶክስ መሆን መታደል ነው እንጂ ዝም ብሎ ማንም ተነስቶ በሚያወራው መንገድ አይደለም። በዚሁ እናብቃው። የዛሬውን ምሽትም ስለሆነ እግዚአብሔር ይባርካችሁ። የሰማነውን በልቡናችን ያሳድር።
አባታችን ከመምህር ቀሲስ ዘበነ ለማ እንግዲህ ስለ ስዕል በሰፊ ሁኔታ አብራርተውልናል። ከዚህ በፊትም በዘመናችን በፊትም የነበሩ ስዕላትን እንደሚጠሉ ስዕላትንም ሲያቃዱ ሲቀዱና ሲያቃጥሉ የነበሩ ሰዎች እንዳሉ እናውቃለንና ይህንም በዘመናችን ወይንም በእኛ ሰዓት ተፈጥሯልና ይህንንም ነገር አምላካችን ልዑል እግዚአብሔር በትዕግስትና በተስፋ ያሳልፈን እንላለን። ከቪዲዮ ብዙ ቁም ነገር እንደያዛችሁ ተስፋ እናደርጋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።
ብንሰርቅም ባንሰርቅም እንኳን ክርስቲያን ሆን እመቤቴ እንኳን ኦርቶዶክስ ሆን።